የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱን ተናገረ። ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው ሲሉ የባለሶስት እግር ተሽከርካሪ ባለንብረቶች ተናገሩ። የሚሉትን እንመለከታለን። አብራችሁን ቆዩ። ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የጳጉሜ 2 ቀን 2016 ዓ.ም የምሽት ዜናዎች ወደ እናንተ ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱን ተናገረ። እንደ ሱዳን ትሪቡን ዘገባ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ ገላባት ከተማ ሸሽተዋል። የፋኖ ታጣቂዎች መልሰው የያዙትን መተማ ከተማን ሰኞ ዕለት ለአጭር ጊዜ ለቀውት እንደነበረ ነው የተገለጸው። መተማ ላይ ውጊያ በሚካሄድበት ጊዜም በርካታ የመንግስት ወታደሮችና በመቶዎች የሚቆጠሩ ሲቪሎች ወደ ሱዳን ግዛት ውስጥ በመግባት ተጠልለዋል። የሱዳን ወታደሮችም 77 የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ዘገባው አመልክቷል። ሱዳንም ከረቡዕ ዕለት ጀምሮ ወደ ኢትዮጵያ የሚያሸጋግረውን የድንበሯን አካባቢ በመዝጋት ተጨማሪ ወታደሮቿን ማሰማራቷንም ሱዳን ትሪቡን በዘገባው ጠቅሷል። መተማ ላይ በፋኖ ታጣቂዎችና በመንግስት ወታደሮች መካከል የሚካለል ጋብ ብሎ የነበረ ተኩስ ትናንትና ከቀትር በኋላ 11 ሰዓት ገደማ ዳግም ማገርሸቱን የአካባቢ ነዋሪዎች ተናግረዋል። ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው ሲሉ የባለሶስት እግር ተሽከርካሪ ባለንብረቶች ተናገሩ። በአዲስ አበባ የተለያዩ አካባቢዎች ላይ የሚገኙ የህዝብ ትራንስፖርት አገልግሎት ሰጪ የባለሶስትና አራት እግር ተሽከርካሪዎች አገልግሎት መስጠት ማቆማቸውን ተከትሎ ለከፋ ችግር መዳረጋቸውን ገልጸዋል። ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው የሚሉ አሽከርካሪዎች በከተማ አስተዳደሩ እየቀረቡ ያሉ ምክንያቶች አሳማኝ አይደሉም ይላሉ። አክለውም ከስራቸው መስተጓጎላቸውንና እንግልት ላይ መሆናቸውንም ገልጸዋል። በተለየ መልኩ ትኩረት ይደረግብናል የሚሉት አሽከርካሪዎቹ በከተማ ላይ እንደ ልብ መንቀሳቀስ ተከልክለን ባለንበት አሁን ደግሞ ውስጥ ለውስጥም መስራት አለመቻላችን የዕለት ጉርስ ማግኘት እንዳንችል እያደረገን ነው ብለዋል። በተመሳሳይ የባለ ሶስት እግር ተሽከርካሪ ተጠቃሚዎች ምንም አይነት ምትክ የትራንስፖርት አገልግሎት ሰጪ ተሽከርካሪ ሳይዘጋጅ አገልግሎታቸውን ማቋረጥ ለእኛም ከባድ ችግር ሆኗል ሲሉ በምሬት ገልጸዋል። እገዳው በተሽከርካሪዎች ላይ ብቻ ሳይሆን በተጠቃሚውም ላይ አሉታዊ ተጽዕኖ እያሳደረ ነው የሚሉት የአገልግሎቱ ተጠቃሚዎች በተለይም ምንም አይነት የትራንስፖርት አገልግሎት ማግኘት በማይቻልባቸው የጋራ መኖሪያ ቤቶች አካባቢ የባለሶስት እግር ተሽከርካሪዎች ትልቅ መፍትሄ እንደነበሩ ያነሳሉ። የትራንስፖርት ችግር ባለበት መንደር ውስጥ እንኳ የምንገለገልባቸውን ተሽከርካሪዎች አገልግሎት ማቋረጥ አግባብ የሌለውና በሂደት እንዲያሟሉ መደረግ የሚቻለውን ሰነድ በአንዴ አሟሉ መባሉ ትክክል አይደለም ብለዋል። አቶ ጌታቸው ረዳ የጤና እክል ገጥሟቸዋል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ዛሬ ጳጉሜ 2 ቀን 2016 ዓ.ም የወጣ መግለጫ እንዳመለከተው ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዝዳንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫው የተጠቀሰ አይደለም። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረትንሳኤ ያሉበት የአመራሮች ቡድን በየከተማው ህዝባዊ ምክክር እያደረገ እንደነበር ይታወቃል። በሀገራችን ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን። በምስራቅ እዝ 47ኛ የምስረታ በዓል መዝጊያ ዝግጅት ላይ በመገኘት ንግግር ያደረጉት የጦር ኃይሎች ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እዙ በተመሰረተበት ምስራቃዊ አካባቢና በመላው ሀገራችን በርካታ የጀግንነት ተጋድሎዎችን እየፈጸመ መምጣቱ በታሪክ ሲዘከርና ቀጣዩ ትውልድም አጠናክሮ እያስቀጠለው የሚሄድ መሆኑን ገልጸዋል። የሀገራችን ታሪካዊ ጠላቶች ከባንዳ ቅጥረኛ አኩራፊ ኃይሎች ጋር በመተባበር ከእድገታችን ለማስቀረት እየሞከሩ ቢሆንም ሰራዊታችን የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጁነት ደረጃ ላይ እንደሚገኝ አረጋግጠዋል። በዓሉ ሲከበር ሀገራችን ከድህነት አዙሪት ለመላቀቅ እየጣረችና የሀገራችን ታሪካዊ ጠላቶች ስጋት ለመደቀን እየሞከሩ ባሉበት ጊዜ መሆኑ ለየት እንደሚያደርገው የገለጹት ፊልድ ማርሻል ብርሃኑ ጁላ እዙ ዛሬም እንደ ትላንቱ ያለውን ዝግጁነት በማጠናከር ለሚሰጠው ማንኛውም ግዳጅ እንዲዘጋጅ አሳስበዋል። በቋንቋ፣ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ለሶማሊያ የወንድም ህዝብ ሰላምና ልማት ከፍተኛ መስዋዕትነት መከፈሉን ያወሱት ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ህዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር መሆኑንም ገልጸዋል።